ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን አላችሁ? በአገው ሚዲያ ልዩ የተረክ ፕሮግራም ይዘንላችሁ ቀርበናል። በዛሬው ተረክም በአንደኛው የአገው ሕዝብ አሁናዊ ችግሮችን የምንዳስስ ሲሆን፣ በሁለተኛው ደረጃ ደግሞ ከዳንኤል ጌትነት ማህበራዊ ገጽ የወሰድነውን የመፍትሄ ሀሳብ የምናቀርብላችሁ ይሆናል። እስከ ፕሮግራሙ ፍጻሜ ቆይታችሁ ያሉትን መረጃዎች ትከታተሉን ዘንድ ጋብዘናል። ለአገው ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። መረጃው ለብዙሃን እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታ ወደ ተረክ። የአገው ሕዝብ አሁናዊ ችግሮች። የአገው ሕዝብ ላለፉት 750 ዓመታት ትርክትን መሰረት እያደረገ ጥቃት ሰለባ ሆኖ የቆየ ቢሆንም፣ ላለፉት አስርት ዓመታት ደግሞ አይነታቸውን እየቀያየሩ የተለያዩ ጥቃቶች እየተፈራረቁበት ነው። ይባስ ብሎ ባለፉት ጥቂት ዓመታት ለህልውናው የሚያሰጉ ቀጥተኛ ጥቃቶች ሰለባ ሆኗል። ይህም ችግር ከጊዜ ወደ ጊዜ አድማሱ እየሰፋ መጥቷል። ከቅርብ ዓመታት ጀምሮ እየተደረጉ ያሉ ማንነት ተኮር ጭፍጨፋዎች፣ መፈናቀሎች፣ መንደሮችን ማውደምና ዝርፊያዎች አድማሳቸውን እያሰፉ መጥተዋል። በተለይም በቅማንት አገዎች፣ በአዊ አገዎችና በቋራ አገዎች ችግሩ የጎላ ሆኖ ታይቷል። ይህ ችግር ቆየት ያለ መነሻ ቢኖረውም በከፋ ሁኔታ የተፈጠረው በሰሜኑ ጦርነት ምክንያትና አክራሪ የአማራ ብሔርተኛ በከፈቱት ጦርነት ነው። በመሆኑም በተለያየ ቀጠና የሚገኙ አገዎች መሰረታዊ አገልግሎት ማግኘት በማይችሉበት ሁኔታ ለከፋ ቀውስ ተዳርገው ይገኛሉ። የአገው ሕዝብ በአንጻራዊነት በሁለት ፈርጣማ ኃይሎች ማለትም የአማራና የትግራይ መካከል የሚገኝ በመሆኑ ሲያርፍበት የኖረው እና ለወደፊትም የሚያርፍበት ጡንቻ ቀላል አይደለም። አሁን ባለንበት ወቅት ይህ ስጋት በተለይ ከአማራ አክራሪ ብሔርተኝነት ማደግ ጋር ተያይዞ ተጨባጭ ስጋት ነው። በሁለቱም ማህበረሰቦች ልሂቃን ዘንድ መግባባት ባይኖርም እንኳን የሚስማሙበት አንድ ጉዳይ ቢኖር አገውን ተከፋፍለው ማዳከምና ከተቻለ የማሰልቀት ፍላጎት ነው። የቅርብ ጊዜውን የባህል ሽሚያ ብንመለከተው በአገው ፈረሰኞች ማህበር ተጀምሮ የከሸፈ ቢሆንም በአሁኑ ወቅት ከፍተኛ ጫና ውስጥ ያለው የሻደይ በዓል ነው። ሌላው ጉልህ ችግር በአክራሪ የአማራ ብሔርተኞች ዘንድ የሚስተዋለው ህልውናን የመካድ አዝማሚያ ነው። ይህ ጉዳይ በዘመነ ኢህአዴግ በህወሓት ውሳኔ ሊባል በሚችል ደረጃ በትግራይ ክልል ውስጥ ለሚኖሩ አገዎች ጨርሶ እውቅና ተነፍጓቸዋል። ይህ አሰራር በአማራ ክልል ውስጥም የቅማንት አገዎችን እውቅና ላለመስጠት የተሄደበት ርቀት ምን ያህል ዋጋ እያስከፈለ እንዳለ ልብ ይለዋል። በተለያየ ጊዜ በአክራሪ የአማራ ብሔርተኞች ዘንድ የሚቀነቀነው አገው አማራ ነው ትርክት ከላይ ሲታይ አንድነትን የሚሰብክ ይመስል እንጂ ህልውናን የመካድ ዳርዳርታ መሆኑ አሻሚ አይደለም። ይህ ትርክት መፈጸሚያ ጉልበት ቢያገኝ የተዋቀሩ የብሔረሰብ አስተዳደር ዞኖችን እስከ ማፍረስ ያለመ እንደሆነ በተደጋጋሚ ይሰማል። ይህ ፍላጎት ከመንግስታዊ መዋቅር ውጭ ያለው አክራሪ ኃይል ብቻ ሳይሆን በክልሉ መንግስታዊ መዋቅር የተሰገሰጉትን ጨምሮ በብሔረሰብ አስተዳደር ዞን አስተዳዳሪዎችን ጭምር ያሉበት ለመሆኑ ማሳያው የአገው አዊ ብሔረሰብ አስተዳደር ዞን ከኦሮሚያ ክልል ጋር የሚያዋስንባቸውን ቀበሌዎች ከህግ አግባብ ውጭ የተከለሉ፣ ወደ ምዕራብ ጎጃም የተከለሉ በመሆናቸው እንዲስተካከል ከአሁን በፊት በተደጋጋሚ የተጠየቀ ቢሆንም በክልሉ መንግስት በኩል ቀና ምላሽ የመስጠት ፍላጎት የለም። በመሆኑም መንግስታዊ መዋቅሩን ተጠቅሞ የሚደረግ የመብት ረገጣ እና አፈና ከጊዜ ወደ ጊዜ እየጨመረ መጥቷል። በተለያየ ጊዜ የህዝብ ጥያቄ በሚጠይቁ የመብት ተቆርቋሪዎች ላይ የከፋ በደል እየተፈጸመም ይገኛል። የቅርብ ዓመታቱን ብንወስድ በቅማንት ህዝባዊ ኮሚቴ አባላት የተወሰደውን ጨምሮ በአዊ አገዎች እየተደረገ ያለው አፈና ማሳያ ነው። ስለሆነም የአገው ሕዝብ የክልልነት ጥያቄን ጨምሮ የሚጠይቃቸው ህገ መንግስታዊ መብቶች እንዲከበሩ ሁሉም ኢትዮጵያውያን የድርሻቸውን ሊወጡ ይገባል ብለው ያምናሉ የአገው ማህበረሰብ። የአገው ሕዝብ የመፍትሄ ሀሳቦች ከዳንኤል ጌትነት ማህበራዊ ገጽ የተወሰደ። ለውድ የአገው ሕዝብ ታጋዮች፣ ማህበራዊ አንቂዎች፣ የተፎካካሪ ፖለቲካ ፓርቲ አካላትና የህዝባችን ተወካይ የመንግስት አመራሮች በያላችሁበት እንደምን አላችሁ? በምንኖርበት ፌዴራላዊት ሀገር ኢትዮጵያ የአገው ሕዝብ በስፋቱና በወርዱ ልክ ወይንም በሀገሪቱ በዋለው ታሪካዊ አሻራ ልክ በፖለቲካዊ፣ በማህበራዊና በኢኮኖሚያዊ ጉዳዮች ከሌሎች የኢትዮጵያ ሕዝቦች ጋር እኩል ተጠቃሚ መሆን አለበት ብለን እናምናለን። አምነንም ወደ ትግል ገብተናል። ከዛጉዌ ነገስታት አንዱ የሆነው ካህነ ቤተ ክርስቲያን ወንጉስ ኢትዮጵያ የሆኑት ንጉስ ሐርቤ ወይም ቅዱስ ገብረ ማርያም የኢትዮጵያ ረጅሙና ታላቁ አባይ እንዲገደብ በማቀዳቸውና ኢትዮጵያ የራሷ ጳጳስ እንዲኖራት እንዲሁም የሐዋርያው የቅዱስ ማርቆስ መንበር apostolic succession ከጌታችን ከኢየሱስ ክርስቶስ ለሐዋርያው ቅዱስ ማርቆስ የተሰጠው ሐዋርያዊው የስልጣን ሰንሰለት እንዳይበጠስ በማሰብ መሃሉ ግን ከተዘዋዋሪ ቅኝ ግዛት ኢትዮጵያ ነፃ ለማውጣት ግልጽ ደብዳቤ ለእስክንድሪያ ቤተክርስቲያን ወይም ለአሁኗ ግብጽ በመላካቸው የተደነገጠች፣ በአባይ ወንዝ ሕይወቷን መሰረት ያደረገች ጥንታዊት ሀገር ግብጽ ክብረ ነገስት የተባለውን conspired first version በሴራ የተቀነባበረውን የመጀመሪያውን እትም በአረበኛ ጽፈው በግዕዝ አስተርጉመው ወደ ኢትዮጵያ በመላክ የዛጉዌ መንግስት እግዚአብሔር አልወደደውም የሚል ሐሳብ የያዘ አገው እንዲሟሟና በኒዮሊበራሊዝም በተዘዋዋሪ ቅኝ ግዛት እንዲወድቅና በማንነቱ እንዲያፍር የተሰራ በግዕዝ የተጻፈና አንዳንዶቹ በአማርኛም የተተረጎመ ዋቢዎች ማሳያ ናቸው። ውድ የአገው ሕዝብ ልጆች፣ ትግላችን በጣት በሚቆጠሩ ዓመታት ወጣቶችን ያነቃና ውጤታማ እንደነበር ብናስተውልም ይህ ትግላችን ፍሬ በሚያፈራበት ሰዓት ትግላችንን ለማደናቀፍ ጠላት የገዛ ልጆቻችንን ተጠቅሞ በርካታ ፊት ለፊት ያሉትን የህዝብ ልጆች በማስገደል፣ በማሳሰር፣ በማሳደድ እንዲሁም በሀገር ውጭ ሆነው ለህዝባችን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳይ ቀን ከሌት ከህዝባቸው ጋር የሆኑትን የአገው ልጆች ምሁራንን ባህላችንን፣ ወጋችንና ርስታችንን ባልጠበቅነ ስድብና መብጠልጠል ለማሸማቀቅ በተደጋጋሚ ሲሞከር ተስተውሏል። እነዚህ አካላት ዋና ተልዕኮ ያደረጉት የአገው ክልልነት እንዳይሳካ politically conscious የአገው ልጆች politically marginalized ወይም ገለልተኛ እንዲሆኑ ማድረግ ነው። ስለዚህ ይህ የጠላት ሴራ ሁሉም የአገው ልጅና የህዝባችን ወዳጆች እንድታወግዙም እንጠይቃለን። ታዲያ እንደ ወጣት ወይም እንደ አንድ ታጋይ የአገው ተወላጅ አሁን በተነሱ ወይም conspired story በሴራ ትርክት ሰለባ በመሆን identity complex ወይም የማንነት ቀውስ ውስጥ የወደቀውን ህዝባችን እውነቱን አሳውቀን፣ ታሪክን ለታሪክ አስቀምጠን የህልውና አደጋ የተጋረጠበትን፣ በድህነት አራንቆ የሚማቀቀውን፣ በዳስ ትምህርት ቤት የሚማረውን፣ በፒስታ መንገድ የሚመላለሰውን፣ ሰብአዊና ዲሞክራሲያዊ መብቶች የተገፉበትን፣ በራስ ቋንቋ ሐሳብን የመግለጽ፣ በሚችለው ቋንቋ አገልግሎት የማግኘት መብት፣ ራስን በራስ ማስተዳደርና መስተዳደር፣ ፍትሃዊ የፖለቲካ ውክልና የማግኘት መብት እስክናጎናጸፍ ድረስ ማንኛውም የፖለቲካ ርዕዮተ ዓለምን ልዩነት እና የውስጥ አለመግባባቶችን ወደ ጎን በመተው ነጻነት እስኪጎናጸፍ ከፍ ብሎ ከሚታገል አካል ጋር አብረን ቁመን የአገውን ትንሣኤ ማፋጠን አለብን ሲልም ሐሳቡን ያጋራል። ውድ የአገው ቤተሰቦች፣ በ21ኛው ክፍለ ዘመን በዳስ የሚማረው የአገው ማህበረሰብ አይደለምን? በ21ኛው ክፍለ ዘመን ቤት ተዘግቶበት በላዩ ቤንዚን ተርከፍክፎ ውስጥ ላይ በእሳት የሚቃጠለው የአገው ሕዝብ አይደለምን? ስለዚህ ልዩነታችንን አጥበን አንድ ሆነን በመታገል ለሕዝባችንን መፍትሄ እናምጣ። ሕዝባችን በነጻነት በአፍ መፍቻ ቋንቋው እንዲያወራ እናድርግ። ባህላችን፣ ወጋችን ከፍ ለማድረግ በመጀመሪያ ደረጃ ራስን መቻልን ያክል የለምና ራስን እንቻል፣ እንነጋገር፣ እንግባባ፣ እየተነጋገርን እንስራ የዕለቱ መልእክታችን ነው። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ቸር እንሁን።